ሰላም ያድርግልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ይህን ቪዲዮ ሁላችሁም ተወዱታላችሁ ብዬ ተስፋ አድርጋለሁ። በተለይ ስደት ላይ ያላችሁ፣ በተለይ ደግሞ እንደ ሮዚ ከአባታችሁ ተለያይታችሁ የምታውቁ ምናምን ስሜቱ ሊገባችሁ ይችላል። አባት ነውና ያስለቅሳችኋል። ማለት እኔ የበለጠ አባቴ ናፈቀኝ የበለጠ ማለት ነው። ሁላችሁንም ሰላም ብያለሁ። ቪዲዮን በ like ጀምሩት። ሁለት እጅግ በጣም ደስ የሚል የሚያስብል ቪዲዮዎች ነው ይዤላችሁ የመጣሁት ማለት ነው። ሮዚ የሆነ ሰዓት አባቴን አፋልጉኝ ብላ ወጥታ ተናግራ ነበር ማለት ነው። አባቷን አፋልጉኝ ብላ ስትናገር ሰዎች ግን እንደ ቀልድ ነበር የወሰዱት፣ ቁም ነገር ነው ብለው እውነት ነው ብለው አልጠበቁትም። ብዙን ጊዜ ሮዚ የኔ አይነት ባህሪ ያላት የሆነ ነገር ብዙን ጊዜ ስለምስቅ ስለምጫወት እኔ ብዙ ሰዎች የማወራውን ነገር ቀልዷ ነው ነው የሚሉኝ ማለት ነው። እና በዛ ስሜት ስለሆነ እሷም የተናገረችው አባቷን አፋልጉኝ ስትል ቀልድ አድርገውባት ነበር ማለት ነው። ያንን ቪዲዮ ከሰራች በኋላ ያው ሚዲያ ላይ ያለ ሰው ቪዲዮውን አይቶ ያው እንግዲህ የወሎ ሀርቡ አካባቢ ነው ትውልድ ሀገራቸውም ያሉትም የመጡትም ከዚያ ነው ማለት ነው። በተለያየ ሰዎች አማካኝነት ቪዲዮን በመስራቷ የእናንተ share like ውጤት ነው ይሄ ነገር ማለት ነው። እና በዛ አማካኝነት አባቷን አግኝታለች፣ ቤተሰቦቿን አግኝታለች። የመጀመሪያ ወንድሟ መጥቶ ነበረ። ከዛ ቀጥሎ ደግሞ አባቷ ጋር ተገናኝታለች ማለት ነው። ወላሂ ሮዚ እንደዚህ ፊቷ ላይ ደስታ፣ እውነተኛ ደስታ ነው ያየሁባት። ፊቷ እንዳለ ቀይር ነው ያለው ማለት ስሜቱ ይገባችኋል። እንኳን 20 አመት ሙሉ አይታው የማታውቀውን አባቷን በእንደዚህ በቅጽበት ስታገኘው እንዴት ነው የተወሰነ ጊዜ ተራርቃችሁ ከቤተሰቦቻችሁ ምናምን ያለ ናፍቆት፣ ቤተሰቦቻችሁ ጋር ስትገናኙ ያለ ነገር ስሜቱን አውቀዋለሁ እና በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ምርጥ አባት ናቸው፣ ደስ የሚሉ። ሂጃብ ልበሺ ብለው በዚሁ አጋጣሚም ሂጃብ እንድትለብስም ነግረዋታል ማለት ነው። እኔ ወላሂ አባቷን ሳይ ማለት ነው የበለጠ አባቴ ናፈቀኝ። እኔ ቤተሰቦቼን አይቼ ከመጣሁ 3 አመቴ ነው፣ ግን የበለጠ ነው እንግብግብ ያልኩት ማለት ነው። ሴት ልጅ በተለይ አባቷን ትወዳለች ከእናቷም ይልቅ። እኔ እንደዛ ነኝ። አባቴን ነው በጣም የምወደው እና ተኝቼ ሁሉ ከእንቅልፌ ብንን ብዬ አባቴ ናፈቀኝ ብዬ የማለቅስበት ሰዓት ነበረ በፊት ኢትዮጵያ ከመሄዴ በፊት ማለት ነው። አሁን ግን እሷ ለ20 አመት ተለያይታ አባቷን ስታገኝ እጅግ በጣም ደስ ብሏታል። እንኳን ደስ ያለሽ። ፊቷ ላይ የሚነበበው ስሜት እኔ እንጃ ወላሂ እንደዚህ ፊቷ ቀይር አለ እና እንኳን ደስ ያለሽ። አላህ ሱብሃነሁ ወተዓላ እናትሽን የሚርሐምልሽ፣ ቀሪ ዘመናችሁን ከአባትሽ ጋር ተደስተሽ አባትሽ የሚልሽን አድርገሽ እንድትኖሪ ምኞቴ ነው። ደስ የሚሉ አባት ናቸው። አሁኑ ሂጃብ ብትለብሺ ደስ ይለኛል፣ እኔ ባለብስሽ ቀሪውን ደግሞ እኔ ብንከባከብሽ ሲሉ በጣም ነው ያሳዘኑኝ እና የአባትሽን ቃል እንደምትተገበሪ ተስፋ አደርጋለሁኝ። አዎ የአያት ስላሳደገሽም ሊሆን ይችላል እንዲህ ሙልቅቅ የምትዩ፣ ብቻ አንዳንድ ነገሮች አሉ። እሱን ታስተካክያለሽ ብዬ ተስፋ አደርጋለሁኝ። አባትሽንም እንደማታስቀይሚ ተስፋ አደርጋለሁኝ። ቃላቸውን ማክበር አለብሽ። በእርግጥ የአላህ ቃል ይበልጣል ከሁሉም፣ ግን ደግሞ ታደርጊዋለሽ ብዬ አምናለሁኝ። ለማንኛውም እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ከ20 አመት በኋላ አባትን ማግኘት በጣም ደስ የሚል ነው። ሰዎች ለረጅም አመት ተለያይተው በጦርነት ምክንያት ጆሲን ታውቁታላችኋ፣ የኢትዮ ኤርትራ የሚያገናኘው የነበረው ማለት ነው። የዛኔ ከቤተሰቦቻቸው ሲገናኙ በጦርነቱ ምክንያት ተለያይተው ለ20 ለ30 አመት ብቻ እስካሁን ቤተሰቦቹን ያላገኙ አሉ። ብዙ ነገር አለና አንቺ እድለኛ ነሽ። በዚህ ቅጽበት ውስጥ መገኘታቸው በጣም ደስ ይላል። እንኳን ደስ ያለሽ ለማለት እወዳለሁኝ። ከዛ በመቀጠል ደግሞ ውብዬና ናሂ እንግዲህ የልጅ አባትና እናት ሊሆኑ ነው። በጣም ደስ ብሎናል። እንኳን ደስ ያላችሁ። ባለፈው የቀለበታቸው ጊዜ መሰለኝ እርጉዝ ናት፣ የ4 ወር እርጉዝ ናት እየተባለ እኛም እርጉዝ ናት እንኳን ደስ ያላችሁ ስንል ነበር ማለት ነው። በጣም ነው ደስ ያለው ናሂ። ምርጥ ጥንዶች ናችሁ። አላህ ደግሞ ከዚህ የበለጠ ፍቅራችሁን ይጨምርላችሁ። ልጃችሁንም በሰላም ወልደሽ በሰላም አቅፈሽ የምናይሽ ያድርግሽ። ልጅ ያላህ ስጦታ ነው። ልጅ የቤት ጌጥ ነው። ልጅ የዱንያ ጌጥ ነው ይባላል እና መውለድ የምትፈልጉ ውለዱ፣ ማግባት የምትፈልጉ አላህ ሳሊ የሆነ ባል ይስጣችሁ። በእርግጥ ዘንድሮ ወንዶች ሴቶች የሰው ባል መቀማት ሆኗል ስራቸው። አላህ የራሳችሁን ባል ይስጣችሁ። በሰው ትዳር ውስጥ አትግቡ፣ የሰው ደስታ ያስደስታችሁ ለማለት እወዳለሁ ማለት ነው። ውብዬና ናሂ እንኳን ደስ ያላችሁ። ደስታችሁ ዘላቂ አድርገው በሰላም የምትወልድ ያድርጋት። ሁላችሁንም ልጅ የምትፈልጉ ልጅ አላህ ይስጣችሁ። ከቤተሰቦቻችሁ ጋር ተለያይታችሁ ቤተሰቦቻችሁ የት እንዳሉ የማታውቁ አላህ ሱብሃነሁ ወተዓላ በሂክማው በጥበቡ ያገናኛችሁ፣ ልክ እንደ ሮዚ አባት ማለት ነው። ስለ ሮዚም ደስ ብሎኛል። ስለ እነ ናሂምና ስለ ውብዬም እጅግ በጣም ደስ ብሎኛል። መጨረሻውን አላህ ያሳምርላችሁ። ሮዚ የአባትሽን ሀቅ ጠብቀሽ የሚሉሽን እያደረግሽ ደስ የሚሉ አባት፣ ምርጥዬ አባት፣ ገራገር ወሎዬ ምርጥዬ አባት ናቸው። አላህ ረጅም እድሜ ይስጣቸው። ቀሪ ዘመናችሁን በፍቅር በደስታ የምትኖሩ ያድርጋችሁ። ያለፈውን ጊዜ የምትክሱበት ያድርግላችሁ ማለት እወዳለሁ። በጣም ነው ደስ ያለኝ ሀቂቃ። ውብዬንም ናሂንም እንኳን ደስ ያላችሁ ብያለሁኝ። እንግዲህ በሰላም ወልዳ የምናያት ያድርገን። በፍቅር ላይ ፍቅር አላህ ይጨምርላችሁ። ለማንኛውም ማለት ነው እና እኔ በጣም ነው ደስ ያለኝ። በተለይ የሮዚን አባት ሳይ ልክ አባቴ እኔ እንጃ የበለጠ አባቴ እናፈቅኩት የበለጠ ማለት ነው። ወላሂ እኔ አባቴን በጣም ነው የምወደው በጣም ማለት ነው። እንደዚህ ተኝቼ ኢጃዛ ቤት ተኝቼ ማለት ነው ሳለቅስ ከእንቅልፋቸው ብንን ብለው ሁሉ መጥተው ያዩ ሰዎች አሉ። ማለት ተኝቼ እኮ ነው አባቴ እያልኩ ማለቅሰው። ከዛ ኢትዮጵያ ሄድኩኝ ትንሽ ናፍቆት እንትን አለልኝ እና አባቴን በጣም ነው የምወደው። ወላሂ ረጅም እድሜና ጤና ይስጥልኝ። እናቴንም ሁላችሁንም ከቤተሰቦቻችሁ ጋር በሰላም ያገናኛችሁ። በተለይ በተለይ ደግሞ እንደዚህ ለረጅም ዓመት አድራሻቸው ጠፍቶባችሁ የት እንዳሉ የማታውቁ በጦርነት ምክንያት ብዙ ነገር አለ። እናንተንም አላህ ድምጻቸውን ያሰማችሁ። አሁን በተለይ በትግራይ ክልል መስመር አይሰራም። ብዙ እህቶችና ወንድሞች ፌስቡክ ላይ ቲክቶክ ላይ ምናምን ያለቅሳሉ እና ያሳዝኑኛል። ወላሂ አላህ ሰላም ያድርግልን። ሁሉንም ሰላም አድርጎ ቤተሰቦቻችንን የምንሰማበት ሀገራችን ሄደን የምንኖርበት ጊዜ ያድርግልን። ኢትዮጵያ እማማችን ሰላም ያድርግልን። ማግባት ብንፈልግ፣ መውለድ ብንፈልግ፣ መማር ብንፈልግ፣ መስራት ብንፈልግ ሀገር ሰላም ሲሆን ነው እና የሀገር ሰላም እጅግ በጣም አስፈላጊ ነው። በጣም አስፈላጊ ነው። እንደዚህ ተለያይቶ መቅረት አለ። አሁን የኤርትራ ጦርነት በነበረ ሰዓት ጆሲ ሲያገናኛቸው የነበሩ ያንን ፕሮግራም አይታችኋል። እኔ እኩል ነበር ማለቅሰው፣ ድጋሜ ሁላ እየሰማሁ ነበር ማለቅሰው። በዛ መሀል ቤተሰቦቼን ነው የማስበው። እንግዲህ በስልክም እያገኘኋቸው ኢትዮጵያም እየሄድኩ እያገኘኋቸው ነው። እኔ ግን ለስንት አመት ለ30 ለ20 ለ30 ምናምን አመት ከቤተሰቦቻቸው ሳይገናኙ ድምጻቸውን ሳይሰሙ መኖርና አለመኖራቸውን ራሱ የማያውቁ በተስፋ የሚኖሩ ብዙ ኢትዮጵያኖችና ኤርትራኖች አሉና ሀገራችንን አላህ ሰላም ያድርግልን። ውድ ቤተሰቦቼ ለማለት እወዳለሁ። ሮዚ እንኳን ደስ ያለሽ። አላህ ሱብሃነሁ ወተዓላ ፍላጎትሽን እንኳንም አሟላልሽ። አንቺም አባትሽ የሚሉሽን አድርጊ፣ ሂጃብሽን ልበሺ፣ ያለሽን እንትን አስተካኪ። አንዳንዴ አያት ጋር ማደግ በጣም ከባድ ነው። በተለይ ድናችን እምነታችንን ቢገባቸው አያት ስትሆኑ በጣም ነው እንትን የሚሉት ማለት ነው። አያት ጋር ማደግ በጣም አስቸጋሪ ነው። አያቷ ጋም ስላደገች ሊሆን ይችላል ለእድኗ ላይ ያላትን እንትን የምትለው ማለት ነው። ሂጃብሽን ብትለብሺ መልካም ነው ብዬ አስባለሁኝ። አስቸጋሪ ነው፣ ሊከብድሽ ይችላል ስላላደግሽበት ምናምን ማለት ነው። ግን አባትሽ ጋር ቢሆን ኖሮ እንደዛ አይሆንም ነበረ። አሁንም ቅርብ ነው። አላህ ሱብሃነሁ ወተዓላ ስህተታቸውን አምነው ከስህተታቸው የተመለሱትን ይወዳል እና ወደ ቀልብሽ ተመለሺ፣ ወደ ራስሽ ተመለሺ፣ ራስሽን አስተካኪ። ከአባትሽ ጋር በሰላም በፍቅር የምትኖሪበት ጊዜ ያድርግልሽ። ደግሞ ይመሳሰላሉ። ማሻአላህ በጣም ነው የሚመሳሰሉት። በጣም ነው ደስ የምትሉት እና እኔ ደስ ብሎኛል። ባጭሩ ብዙ ዘበዘብኩባችሁ ውድ ቤተሰቦቼ፣ ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን like አድርጉ። ቤተሰቦቻችሁን የናፈቃችሁ አላህ ያገናኛችሁ፣ ባል የፈለጋችሁ አላህ ባል ይስጣችሁ፣ አሚን በሉ። ሴቶች ደግሞ በሰው ትዳር ውስጥ አትግቡ፣ የሰው ትዳር አትበትኑ። እባካችሁ አንድ ላንድ ፈልጉ።
እንዴ የሰው ባል አትቀሙ። አሁን ፋሽን እያደረጋችሁት ነው የሰው ባል መቀማት እና እባካችሁ እባካችሁ ለማለት እወዳለሁኝ። አንቺ የሰው ባል ስትቀሚ ነገ ጧት ደግሞ ሌላይቱ ትቀማሻለች። አላህ ስብሃነ ወተዓላ የለመኑትን ይሰጣል። አንድ ባል ለግሌ ለብቻ ይስጠኝ ብላችሁ ዱአ አድርጉ። ልጅ የምትፈልጉ አላህ ስብሃነ ወተዓላ ልጅ ይስጣችሁ። በቃ ከቤተሰቦቻችሁ ጋር የተለያያችሁ ቤተሰቦቻችሁ ጋር ያገናኛችሁ፣ አሚን በሉ guys። በምርቃት ልዝጋው ብዬ ነው ማለት ነው። እና የሮዚ አባት በነገራችን ላይ አባቴን አባቴን ሁላ እየመሰለኝ ነው ወላሂ ለአዚም ከለራቸው ምናምን ያለው እንትኑ ወይኔ ጉዴ! አንዴማ ማለት ነው ትኩር ብያየኋቸው አባቴ ነው እንዴ ብዬ ማለት ነው። ከዛ ስማቸው እንዳልሆንልኝ ሲል ተውኩት እንጂ አባቴ ነው የሚመስለው፣ አባቴ ነው ወላሂ የሚመስለው። እና ለማንኛውም ሮዚ እህቴ ነሽ መሰል ሳስበው ማለት ነው። አንቺ ልጅ እህቴ ሳትሆኝ አትቀሪም። እና ውብዬ ናህዬ እንኳን ደስ ያላችሁ፣ ምኞታችሁን ፍላጎታችሁን እንኳን ተሰካላችሁ። ናሂ ልጅ እንደሚወድ ተናግሮ ነበር። እንግዲህ አላህ ስብሃነ ወተዓላ ልጅ ወፍቆታል ማለት ነው። በሰላም ትውለድ። ጾታውን ደግሞ አልተናገራችሁም ይመስለኛል። ጾታው እንግዲህ የመጣው ይምጣ፣ ጤነኛ ልጅ አላህ ይስጣችሁ። በሰላም በፍቅር አላህ ያሳድግላችሁ። ትዳራችሁን በፍቅር ላይ ፍቅር ይጨምርላችሁ። ደስ የምትሉ ምርጥዬ ሁለታችሁም አንድ አይነት ደርባባ ጥንዶች ናችሁ። ደስ ነው የምትሉኝ ሀቂቃ ማለት ነው። እና ይመቻች የሀገሬ ልጆች፣ like አድርጉ ቪዲዮውን። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ እየተመኘሁላችሁ ደስ በሚል ዜና መጥቼላችኋለሁ። ይህ ቪዲዮ like ያስፈልገዋል በደንብ ማለት ነው።